አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናሉ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ የነቢዩ ሰለላሁ ዐለይሂ ወሰለም እና የኸዲጃ ረዲየላሁ አንሁም እውነተኛ የፍቅር ታሪክ ክፍል 3ን አቁመን ክፍል 4 ላይ ነበረ የተቋረጠ ነው ማለት ነው። ዛሬ ለመቀጠል መጥቻለሁ። ለቤቱ አዲስ የሆናችሁ የደወሉ ምልክት በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share፣ like በማድረግ አጠናክሩ ማለት ነው። አስተያየታችሁን በ comment ጻፉልኝ። ከክፍል 4 ቀጥላለሁ። ከድጃም እንዲህ አለችው፣ ገንዘቡን ብናደባልቀው ይበዛል እንጂ አያንስም። ወጣቱን በድጋሚ ምንም ሳይመልስላት ዝም አለ። ከድጃም በግልጽም ሆነ በድብቅ የሚሰሩትን የሚያውቅ የሚያይ በሆነ ጌታ ይሁንብኝ፣ በእኔ በኩል ምንም የሚሸፍነው ነገር የለም፣ ሁሉም ነገር እውነት ነው። በላሁን ወደ ቤተሰቦችህ ሂድና አጎትህን ለጋብቻ እንዲጠይቁኝ ንገራቸው። ምናልባት አባቴ ብዙ ገንዘብ ለኒካህ ከጠየቃቸው የጠየቀውን በሙሉ እኔ እሰጥሃለሁ። እኔ ያንተ ነኝ፣ እኔው መረጥኩህ፣ ከአንተ ሌላ ማንንም አልፈልግም። ልቀርብህ ሳስብ አትራቀኝ አለችው ልመና በተቀላቀለበት አነጋገር። ሙሐመድ ሰለላሁ ዐለይሂ ወሰለም ተነስቶ ከቤቷ ወጣ። ከድጃም ሙሐመድ ሰለላሁ ዐለይሂ ወሰለም ከመጣበት በፊት ለወዳጅ ጓደኛዋ ለነፊሳ አጫውታት ነበር። ነፊሳም እሱን አሳምና ከምትወደው ሰው ጋር እንደምታገባት ቃል ገብታላት ነበር። ወጣቱ መሐመድ እና ነፊሳ ሲገናኙ ነፊሳ ስለ ታላቋ ሴት ስለ ከድጃ መልካም ባህሪና እንዲሁም እሱን ማግባት እንደምትፈልግ ከገንዘቧ እንደምታስበልጠው አንድ በአንድ ነገረችው። ጥያቄዋን እንዲቀበል አሳመነችው። ታላቁ ሰው አጎቱ ቤት ተመለሰ። አቡ ጣሊብም ከወንድሞቻቸውና እህቶቻቸው ጋር ቤት ቁጭ ብሎ አገኘቻቸው። አጎትየው በፈገግታ ተቀበሉት። ከዚያም ከድጃ ከከባድ ስጦታ ጋር እንደላከችህ እገምታለሁ አሉት። መሐመድም አጎቴ ሆይ ግምትህ ትክክል ነው፣ ከአንተ ጉዳይ አለኝ አለ። አቡ ጣሊብም ከአንተ ጉዳይ ጀርባ ጌታህ አለ፣ ለመሆኑ ምንድናት ጉዳዩ አሉት። መሐመድም ሂዱና ከድጃን ለትዳር እንደምፈልጋት ቤተሰቧን ጠይቁና አምጡልኝ አለ። የሙሐመድ አጎቶች ተያዩ። ከአቡ ጣሊብ በስተቀር ማንም ምንም መናገር አልፈለገም። አቡ ጣሊብም ልጄ ሆይ ከድጃ እጅግ የተከበረችና በሰዎች ዘንድ የተወደደች ብዙ ሀብት ያላት ከአሁን በፊት ሁለት ሰዎች አግብታና በሞት የተለዩዋት ንብረታቸውን ወርሳ የምትኖር አሁን በቅርቡ ታላላቅ ሹማምንቶች ለጋብቻ ጠይቀዋት እምቢ ያለች ናት። አንተ የወንድሜ ልጅ ደግሞ ምንም ንግድ የለህም፣ የእርሷ ተቀጣሪ ነህ። ስለዚህ ራሷን አሳልፋ አትሰጥህም አሉት። መሐመድን ሰለላሁ ዐለይሂ ወሰለም አጎቴ ሆይ አሁን ያልከውን በሙሉ አውቀዋለሁ፣ እረዳሃለሁ። የጋብቻ ጥያቄው ግን ከራሷ ነው የመጣው አላቸው። አቡ ጣሊብም ወጣቱን ያለውን ባለማመን እንዴት ብለው ጠየቁት። ሙሐመድ የጋብቻ ጥያቄ አቅርባልኛለች፣ ሽማግሌ እንድልክ ተስማምቼ ነው የመጣሁት። አቡ ጣሊብም አትሸንግል፣ የከድጃ ንግግር እጅግ ምስጢር ያለው ነው አሉ። መሀላቸው የነበረው አቡልሀብ የወንድሜ ልጅ ሆይ አንተ ከድጃን ማግባት አትችልም፣ አትመጥንህም። የአረቦች መሳለቂያ አታድርገን አለ። ሌላኛው አጎታቸው አባስም እንደመቆጣት ብሎ ለምንድን ነው የምትዘላብዱት? ወላሂ ሙሐመድ በመካ ውስጥ እጅግ በጣም ውብና ጥሩ ስነ ምግባር ያለው፣ በህዝቡ ዘንድ ሙሐመዱል አሚን የሚል ስም የተሰጠው ታማኝ ልጅ ነው። ታዲያ ከዲጃ ለእርሱ በምኗ ነው የምትከብደው? ንግግርን ማጥላላት ምንም የሚጠቅም ነገር አይደለም። ተነሱ ሂደን የከዲጃን ወላጆች እንጠይቅለት አሉ። መሀላቸው ጸጥታ ሰፈነ። አክስታቸው ሶፊያ ሁኔታውን ለማረጋገጥ ወደ ከዲጃ ቤት ሄደች። እንደደረሰችም በሩን በዝግታ አንኳኳች። በሩን የከፈተችው ከዲጃ ነበረች። ከዚያም አህሪቡ ብላ በፈገግታ ወደ ውስጥ እንድትገባ ጋበዘቻት። የሚቀመስ ነገር ለማምጣት መነሳቷን ባወቀች ጊዜ ሶፊያ እንዲህ አለቻት። እኔ ምግብ ፈልጌ አልመጣሁም፣ ወንድሞቼ እየጠበቁኝ ነው። በእርግጥ አንቺ ጋር የመጣሁት የሰማሁት ጉዳይ እውነት መሆኑን ላጣራ ነው አለቻት። ከዲጃም ረዲየላሁ አንሁ የመጣሽበት ወሬ በእርግጥ እውነት ነው? ከፈለጋችሁ በአደባባይ ማውራት ትችላላችሁ። እኔው ነኝ ጥያቄውን ለሙሐመድ ያቀረብኩለት። የፈለገውን ቢመጣ ሙሐመድን ከማግባት የሚያግደኝ ምንም የለም አለች። ሶፊያም በከድጃ ንግግር ተገረመች። ከዚያም ከድጃ ሆይ እውነት አለሽ ሙሐመድን የመሰለ ውብ ሰው በመውደድሽ የሚያጋጥምሽ ነውር የለም አለቻት። ከድጃም በሶፊያ ንግግር ተደስታ ወደ ጓዳ በመግባት ውድ ቀሚስ አምጥታ አለበሰቻት። ደስታውን መቆጣጠር እስኪያቅታት ድረስ እቅፍ አድርጋም ሳመቻት። ከዚያም ብስራቱን እንድትናገር ወደ ወንድሞቿ ሸኘቻት። ሶፊያ ቤት እንደደረሰች ወንድሞቼና የሙሐመድ ሰለላሁ ዐለይሂ ወሰለም ፊት በፈገግታ ተቀብላት ሁሉንም ጥሩ ዜና ይዛ የመጣች መሆኑን ያወቁት በውድ ልብስ አሸብርቃ መመለሷን ሲያዩ ነው። ወንድሟ አቡ ጧሊብም አንቺ እውነተኛይቱ ልጅ ሆይ በምን መጣሽ? አሉ። ሶፊያም ከድጃ እውነቱን ነው፣ በሙሐመድ ፍቅር ወድቃለች። በእርሷ በኩል ያለው ጣጣ አልቋል። አሁን የሚቀረው አባትዋን መጠየቅ ብቻ ነው። ከከድጃ የምትሻል ሌላ ሴት ለማግኘት ሊከብድ ይችላል አለቻቸው። የሙሐመድ አጎቶች ደስ አላቸው፣ አቡለሀብ ሲቀር። ወዲያውኑ ምርጥና የክብር ልብስ ለብሰው ሙሐመድ ሰለላሁ ዐለይሂ ወሰለም ከኋላ አስከትለው ወደ ኩወይል ቤት አመሩ። እግር መንገዳቸውን አቡበከር ረዲየላሁ አንሁ ወደ እነሱ ሲመጣ አገኙት። ከዚያም አቡ ጣሊብ የአቡ ቀሐፍ ልጅ ወዴት እየሄድክ ነው አሉት። አቡበከር ረዲየላሁ አንሁ የአብዱል ሙጠሊብ ልጆች በእርግጥ ወደ እናንተ ለጉዳይ እየመጣሁ ነበር አሉ። አቡ ጣሊብም ጉዳይህ ምን ነበር ሲሉት፣ አቡበከርም ማታ ህልም አይቼ ነበር፣ እናም ፍቹን ልጠይቃችሁ መምጣቴ ነበር አሉ። ህልሙ ምን እንደሆነ ጠየቁት። አቡበከር ከአቡ ጣሊብ ቤት አንዲት ኮከብ ወደ ሰማይ ትሄድና ከሌሎቹ ኮከቦች ጋር ትደባለቃለች። ከዚያም ተመልሳ ወደ ሁለት ቤቶች ትገባለች። አንደኛው ቤት የከዲጃ ቤት ነው። አንዱ ደግሞ የሱቡዋን ቤት ነው። አቡ ጣሊብም እኛ አሁን ወደ አልካቸው ቤት ለጉዳይ እየሄድን ነው። ህልምህ ጥሩ ብስራት አለው። ኩወይልድ ፈቃደኛ ከሆነ ለሙሐመድ አሚን ከዲጃን ለጋብቻ ልንጠይቅለት ነው። ኮከቡ ሙሐመድ ነው። የገባበት ቤት ያው እንዳየኸው የከዲጃ ቤት ነው በማለት ህልሙን ፈቱለት፣ መረቁትም። ስብሃን አላህና ክፍል 5ን በዚሁ ይቀጥላል ማለት ነው። ክፍል 4ን በዚህ መልኩ ጨርሰናል። አላህ ሱብሃነሁ ወተዓላ እንግዲህ በጣም የሚገርም ነው ታሪካቸው ከ1 መጨረሻው ድረስ ላዳመጣችሁ የተቆራረጠም ቢሆን ደስ የሚል የፍቅር ታሪክ ያው እንዳያችሁት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና የከዲጃ የፍቅር ታሪክ በጣም የሚገርም ነው። ጠያቂቱም ከዲጃ ነበረች። ያው ሙሐመድ ሰለላሁ ዐለይሂ ወሰለም በንግድና በስራ ነበር እሷ ጋር ተቀጥሮ የሚሰራው። በእድሜም ትበልጣቸው ነበረ እና ከሚገርም በላይ ሙሐመዱል አልአሚን ተብሎ በህዝቦች ታማኝ እንደሚጠራ ሁሉ ያውቃሉ። ሁሉም ቢሆን ያወቁ ናቸው። አጎቶቹም አባቱም በጣም ከዲጃ የተከበረች የከዲጃ ረዲየላሁ አንሁ የተከበረች እንደሆነች እና ለሙሐመድ አልአሚን ሚስት እንደማትገባ ነበር የነገሩትን። እና ቀጣይ ክፍል 5ን አብረን እናያለን። በዚሁ ሰናበታችኋለሁ ማለት ነው። ቪዲዮ ደስ ካላችሁ like አድርጉ። Like ካላስደሳችሁ ደግሞ dislike በማድረግ ቤተሰብ ሁኑ። Bye bye። አላህ ሀገራችንን ሰላም ያደርግልን። ወጥቶ ከመቅረት ሁሉ አላህ ይጠብቀን ውዶች ማለት ነው። የሰው ሀገር የሰው ነው። በሀገራችን ላይ አላህ ሱብሃነሁ ወተዓላ ያሰብነውን ሁሉ አሳክተን ወደ ሀገራችን የምንመለስ አላህ ያድርገን። እወዳችኋለሁ ለአላህ ብዬ አላህ ይጠብቃችሁ በያላችሁበት ማለት ነው ውዶቼ። አላህ ሁሉንም ነገር ያሳካልን ያሳካላችሁ። በያላችሁበት አይለያየን አይለያያችሁ። ክፍል 5 እስከምንገናኝ bye bye።